ገንዚር ካሰው ይባላል። የወንዶች wheelchair basketball ተጫዋች ነኝ። በመጀመሪያ ደረጃ እንዲህ ለዚህ ክብር ያበቃንን እግዚአብሔር ማመስገን እፈልጋለሁ። በሁለተኛ ደረጃ ደግሞ ይህን እድል እንድናገኝ በጣም ትልቅ ትግል አድርገው ዛሬ ለዚህ ላበቁን ለእነ አባይነህ ለሚመሯቸው ቢሮዎች ምስጋና ማቅረብ እፈልጋለሁ። በሶስተኛ ደረጃ ደግሞ በሚኒስትር ደረጃ ሆነው እኛን አክብረውን የእናንተ ጉዳይ የእኛም ጉዳይ ነው ብለው እዚህ መጥተው ስለጎበኙን በእግዚአብሔር ስም ላመሰግነው እወዳለሁ። ይሄ ውድድር እንግዲህ ለሁላችንም በጣም ትልቅ መልእክት የሚሰጥ ነው። እኛም እንደ ተጫዋች ሆነን እንደ ተጫዋችም እንደ ሀገርም ሁለት ነገር ነው አስበን የምንንቀሳቀሰው። እንደ ተጫዋች ውጤት አምጥተን ያው ሀገራችን እንድትኮራና እኛም እንድንኮራ ነው ትልቅ ስራ እየሰራን ያለ ነው። እንደ ሀገር ደግሞ የሚመጡ እንግዶች ሀገራችን ይጎበኛሉ። ብዙ ነገሮች እኛም ያለንበት አቅም እያዩ ስለሆነ ለእነሱም ደግሞ እንደ ሀገርም ተጨንቀን ደግሞ ይሄን ውድድር እዚህ ሲመጣ እንግዶቹ በሰላም ተስተናግደው ሀገራችን ውስጥ ያሉ ነገሮች ሁሉም ነገር ለእነሱም አስገንዝበን ኢትዮጵያ ምን ያህል ትልቅ እንደሆነችና ባህላችን ወጋችን አሳውቀንም ጭምር የምንልክበትም እንደመሆኑ መጠን በሁለት አቅጣጫዎች ናቸው እየተዘጋጀን ያለ ነው። ምናልባት ውድድር ሲዘጋጅ ቀላል ነገርም ነው ተብሎም አይታሰብም። አሁን ያለው ደግሞ ሀገራዊ ሁኔታም ደግሞ ሁላችንም እንገነዘባለን። ምናልባት ከባድ ነገሮችን ቢኖሩ ያንን አልፈን አሁን ሁሉም ነገሮችን ትተን አላማችን ከፊት ለፊት የሚጠብቀንን ውድድር ነው እየተዘጋጀን ያለ ነውና በሱ ውድድር ላይ ትልቅ ውጤት አምጥተን ደግሞ ትላንት የነበረውን wheelchair basketball ን ከፍ አድርገን ለሌሎች ለሚመጡትም ደግሞ አስረክበን ለማለፍ እንደ መጀመሪያ እንደመሆናችን መጠን ትልቅ ትግል ነው እያደረግን ያለ ነውና ከጎናችንም ሆናችሁ ደግሞ እናንተ ስትደግፉን ይበልጥ በውጤቱ ማማርና እኛም ደግሞ ተደስተን የሚጠብቀን የዓለም ዋንጫውንም ተሳታፊ ሆነን ሀገራችንን በዓለም መድረክ የምናስተዋውቅበትም ነው ብለን ስለምናስብ ለዚህ ነገር ስለምትተባበሩን ከልብ እናመሰግናለን። በሚቀጥሉ ጊዜያትም ደግሞ ከጎናችሁ ነው ናችሁ ይህንን ውድድር ከፍ ብሎ እንዲታይና ይሄ ውድድርን ካለቀ በኋላ ግን ቅድም እሳቸው ሚኒስትሩ እንዳሉት ያለንበት ቦታ ተገምግሞ ነገ የተሻለ ነገር እንዲመጣ ሀገራችንም ደግሞ በሌሎች ጉዳተኞች አሁን እንደምናውቀው ሀገራዊ ሁኔታዎች እናውቃለን። ብዙ የተጎዱ ሰዎች ሊኖሩ ይችላሉ። እነሱንም ይሄን ስፖርት አስቀጥለውት ትላንተኛ የጀመርነው ነገር እዚህ ደርሷል ብለን ሁላችንም የታሪኩ ተጠቃሽ እንድንሆን እግዚአብሔር ይርዳን። እናንተም ደግሞ ስለምታግዙን ከልብ አመሰግናለሁኝ።
እሺ፣ አሳመነች እባላለሁ። ሴት ተጫዋች ነኝ። እንደ መጀመሪያነታችን መጠን በጣም እየታገልም ነው፣ ብዙ እየሰራን ያለ ነው። ግን ውጤቱን ለመጠበቅ ከስር በክር ሞራል ያስፈልጋል። ማንኛውም ሰው መጀመሪያ አይምሮ ነው መገንባት ያለበት። አይምሯችን ከተገነባ የትም እንደርሳለንና ሚኒስትሩ እንዳሉ አሁን 11ኛ ሰዓት ነው የመጡልን። 11ኛ ሰዓት ላይ ምን ያህል እገዛ ነው የሚያደርጉልን? እንዴት ነው 11ኛው ሰዓት ላይ በዚህ ላይ 4ና 5 ቀን ወይም አንድ ሳምንት የሚባለው ሰዓት ላይ ምን ያህል ድጋፍ ቢያደርጉልን ነው እኛ የተሻለ ውጤት የምናገኘው? እኛ ታግለን መጥተናል፣ የመጀመሪያ ነን። ግን ቢሆንም አሁን ብዙ ነገር ይቀረናል። ውስጣችን ተጎድቷል። ውስጥ የተጎዳው ምንድነው? ብዙ ነገር ምቹ አይደለም አሁን ያለንበት ነገር ማለት ነው። ሀገራችንም እያስጠራን ያለን ሰዎች ሆነን ግን ምቹ ሁኔታ አላገኘንም። ሁሉ ነገር ምቹ አይደለም። ስለዚህ ውጤቱን ለመጠበቅ በዚህ ሳምንት ውስጥ እንዴት ነው የምንካሰው የሚለው ነገር ነው። አመሰግናለሁ።